2 እና 23። በጌታ በክርስቶስ ኢየሱስ ስም አነበዋለሁ። ከማናቸውም አይነት ክፉ ነገር ራቁ፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። አሜን።
አሜን።
አጭር ጸሎት እንጸልያለን እንደቆማችሁ። አባታችንና አምላካችን የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ሞተ ያልቀረኸው የተነሳኸው ኢየሱስ፣
ሃሌሉያ።
ቁስልህ፣ ደምህ፣ ላብህ፣ ጨርቅህ ሳይቀር የፈወሰው ኢየሱስ፣ ድንቅ የሆንክ አምላክ ናና አስተምረን።
አሜን።
አሽትቼሃለሁ። ባሸተትኩ ልክ ቃልህን ልቀቅ፣ መንፈስህን ልቀቅ፣ ሕዝብህን ጎብኝ፣ ተገናኘን።
አሜን። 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 አሜን።
በቆይታችን ሁሉ የአንተ ሐሳብና ፈቃድ ብቻ ይሁን።
አሜን።
ኢየሱስ ክርስቶስ ስም አሜን።
አሜን።
እንድንማር የምፈልገው ሐሳብ ሰው body, soul, spirit ወይም መንፈስም ነፍስም ገላም ያለው ሰው መሆኑን ለማሳየት ነው። ጠፍቶ ነገር ይሄ ሐሳብ ለምን አስፈለገ ያላችሁኝ እንደሆነ በከተማ ውስጥ በጣም አሳሳች የሆኑ ነገሮች በዝተዋል። መንፈሳዊ የሆነውን ሰው መንፈስ ነው የሚሉ ሰዎች በዝተዋል። መንፈስ ነው የሚሉ ሰዎች የአስተምሯቸው ሳይሆን የሚያስፈራው ከአስተምሮ ጀርባ ያለው ሐሳብ ስለሆነ ትንሽ ዘርዘር አድርገን እናያለን። ለዛሬ ዋና ዋና ሐሳቦቹን ካየን በኋላ በሚቀጥለው ሳምንት እየገባን እንሄዳለን። እንግዲህ የዚህ ትምህርት አስፈላጊነት በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እያስተማራችሁ ደቀ መዝሙሬ አድርጓችሁ ይላል የእግዚአብሔር ቃል ሲናገር። እያስተማራችሁ ደቀ መዝሙሬ አድርጓቸው የሚለው ካለ ትምህርት ደቀ መዝሙር መሆን አይቻልም። ትምህርት በጣም አስፈላጊ ነገር ነው። በአንደኛው ክፍለ ዘመን ክርስትናን በጣም የተፈታተነው ነገር የግሪክ ፍልስፍና ነበር። የግሪክ ፍልስፍና በከፍተኛ ደረጃ ክርስትናን ተጭኖት ነበር። አሁን ደግሞ parapsychology የሚባል ግማሽ ሳይንስ ክርስትናን በጣም ተጭኖታል አዲስ አበባ ውስጥ። Parapsychology ማለት ሰው ከአምስቱ ህዋስ ውጪ ስድስተኛ ህዋስ አለው፣ ይህንን ግድግዳ ሰንጥቆ መሄድ ይችላል፣ በአንድ ጊዜ ብዙ ቦታ መገኘት ይችላል የሚል ሐሳብ በውስጡ የያዘ ሳይንስ ነው። ወደኛ ሲመጣ መጽሐፍ ቅዱስ ላይ ያለውን ሐሳብ ብቻ ብንወስድ በቂ ሆኖ ሳለ ግን ሰዎች ሳያውቁ ያወቁ እየመሰላቸው ስለሚያስቱ እሱን ነው እንድናይ የምፈልገው። እንግዲህ የዚህ ትምህርት ሐሳብ ምንድን ነው? መጀመሪያ ዲያብሎስ ከመውደቁ በፊት የመውደቁ ምክንያት እግዚአብሔርን ለመተካከል የነበረው ፍላጎት ነው። ታውቁታላችሁ ሐሳቡ። ወደቀ። ሁለተኛ እባቡ አዳምና ሔዋንን ሲያስት የተጠቀመው ቃል ዘፍጥረት 3 4 እና 5 ላይ ያለው እባቡም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይናችሁ እንደሚከፈት እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ ስለሚያውቅ ነው እንጂ አትሞትም ብሎ አሳታቸው። ልክ እንደ እግዚአብሔር ክፉና ደግ የምታውቁበትን ስልጣን የምታውቁበትን ድልድይ የምታጎናጽፋችሁ እቺ ተክል ናት በሚል ምን ለመሆን ልክ እንደ እግዚአብሔር ለማወቅ። ሁለተኛ ውድቀት። ያ እባብ አሁን ዘንዶ ሆኗል። አድጎ አድጎ አብጦ ዘንዶ ሆኗል። አሁን ሰዎች ካለምንም ፍራቻ፣ ካለምንም ሰቀቀን፣ ካለምንም ችግር ኢየሱስ ያለው ቅድስና እኔ ያለኝ ብሎ ፑልፔት ላይ ቆሞ ያስተምራሉ። ያስደነግጣል። እኔ በተወለድኩበት ከተማ ቤተክርስቲያን የለም። ቤተክርስቲያን የሚባል ነገር የለም። መድኃኔዓለም ገብርኤል የሚባል ነገር ሰምቼ አላውቅም። አራተኛ ክፍል ስሆን ለመጀመሪያ ጊዜ አንድ የኛ መንደር ልጅ ከተማ ሄድና ገጠር ስለሆነ የኛ ክረምት ቆይቶ ሲመለስ እንግሊዘኛ ተምሮ መጣ። ልጁ ኢብራሂም ይባላል። ተምሮ የመጣው እንግሊዘኛ ደግሞ Jesus is Lord የሚል ነው እና ኳስ ስንጫወት ጎል ሲገባ Jesus is Lord ይላል። ሲገጭም ይሄ ነው ይደግማል። እኛ እንግሊዝኛውን መማር ስለምንፈልግ ሰማን። Jesus ን አናቅም፣ Lord ም አናቅም፣ is ንም አናቅም። ግን እንግሊዝኛ ተማር። ልጁ ኢብራሂም ይባላል። ያን ዘር ዘራ። እኔም ማሳድደው ጌታ እንደ ጳውሎስ በመጨረሻም ወርሶኝ ዛሬ የሱን እውነት ለመግለጥ እድል ሰጠኝ። ይሄ ልጅ ከጥቂት ዓመታት በፊት በጣም ታሞ አገር ቤት ሲሄድ አገኘሁትና ይዤው መጣሁ ላሳክመው። አሳክሜው ዘመድ ስላልሆነ ብዙ ሰዎች ገረማቸው። እንዴት ነው እንዲህ ልታሳክመው የቻልከው አሉኝ። ልጁ HIV ተይዞ ግን በሽታውን ሳያቅ ረዥም ጊዜ ተጎድቶ ነበር። እዚህ መጥቶ ተመርምሮ መድኃኒት ወስዶ ተሽሎት ስመልሰው ለምን ወሰድከው አሉኝ። እሱ አያውቀውም እንጂ የእውነትን መንገድ የሰበከኝ ያስተማረኝ እሱ ነው እና በዚህም ውለታው አይከፈልም በሚል ነው። መጀመሪያ የምጀምረው ሐሳብ እዚህ ጋር እንዳያችሁት ፍጡር ፈጣሪውን አይተካከልም። ሁል ጊዜ ፍጡር ከፈጣሪው ለመተካከል ሲሞክር ውድቀት ያመጣል። ይሄን just እንደ መግቢያ ገባ ብዙም ገባ ነካ ነካ አደርግላችኋለሁ። ኮምፒውተር በዓለም ላይ ከተፈጠሩ ድንቅ ነገሮች ሁሉ ኮምፒውተርን የሚያክል የለም። ከመኪናም፣ ከአውሮፕላንም፣ ከቤትም፣ ከሙዚቃ መሳሪያም ከሁሉም ኮምፒውተር ይበልጣል። ለምን ያላችሁ እንደሆነ ይሄ ኦርጋንም የኮምፒውተር part አለው። መኪናም አሁን አሁን computerized ሆኗል። ካለ ሰው የሚነዳ መኪና አለ። ካለ ሰው የሚነዳ አውሮፕላን አለ። ካለ ሰው የሚከፈት በር አለ። ሁሉ ነገር computerized ሆኗል። ያ ብቻ ሳይሆን በ social media ያለው እድገት ክርስትናና እስልምና ላለፉት አንደኛው 2000 አንደኛው ሺህ ከምናምን ዓመታት በብዙ ሀብት በብዙ አደረጃጀት ዓለም ላይ ሁሉ ሲሰብኩ እስካሁን መድረስ የቻሉት 2 ቢሊየን ሕዝብ ብቻ ነው። Social media ግን በ8 ዓመት 2.8 ቢሊየን ሕዝብ ደርሷል። በ8 ዓመት። ክርስትና በሺህ ዓመት 1 ቢሊየን የደረሰው፣ ያውም በጣም ብዙ church ብዙ ሀብት ፈሶ ሲያበቃ ስፋቱ ግን ከኮምፒውተር ጋር እኩል መሆን አልቻለም። ይሄ ኮምፒውተር ግን አፈጣጠሩን ስንመለከት ሶስት part አለው። ብዙ አልነካላችሁም እንዳትቸገሩ። ኮምፒውተር hardware፣ software እና data የሚባል part አለው። Hardware ማለት ይሄኛው የምናየው ቀፎ ነገር ነው። ሶፍትዌር ደግሞ ውስጡ ያለው application ነው። Data የሚባለው ኮምፒውተር ቁጥር እንጂ ABCD አያውቅም፣ አይገባውም። ABCD ቁጥር ብቻ ነው የሚያውቀው። 0 እና 1 ብቻ ነው የሚያውቀው። እሱን የሚተረጉመው ደግሞ data ይባላል። Number ኡን ወደ binary ወደ data የሚቀይረው ማለት ነው። ሶስት part አለው። እሱን ብቻ ያዙልኝ። Hardware፣ software እና data። Hardware እንደገና ሶስት part አለው። ራሱ hardware input የምንለው data የምናስገባበት part አለው። Output የምንለው የምናይበት part አለው። ደግሞ storage አለው፣ memory አለው። ሶስት part አለው። እንደገና ሶፍትዌርም ሶስት part አለው። BIOS የሚባለው መጀመሪያ ኮምፒውተር ስንገዛ ያለው ኮድ በጣም ትንሽ ኮድ ሲሆን ቀጥሎ operating system፣ ቀጥሎ application የሚባል ሶስት part አለው። እሱ አላበዛባችሁም። ይሄ data ም እንዲሁ ሶስት part አለው። Text፣ number እና መልቲሚዲያ ይባላል። ይሄ ኮምፒውተር ሶስት ሶስት part ከመያዙ በላይ አንዳንድ ምሳሌዎች ለማየት ይሄኛው መነጽር augment ይባላል። የዚህ መነጽር ዓላማ ወደፊት ይሄ ሲስፋፋ እንደዚህ አይነት ፕሮጀክተር አያስፈልግም። መነጽሩን ብቻ አድርጋችሁ በሰማይ ላይ በአየር ላይ ይሄንን ምስል ማየት ይቻላል። ምንም አይነት background ሳይኖር በዚሁ ሰማይ ላይ ማየት የሚያስችል በ 3D አንድን ሀሳብ መግለጽ የሚችል መነጽር ነው። እዚህ ጋር ደግሞ የምትመለከቱት የምትበረዋ ነገር UAV ትባላለች፣ ወይም ሰው አልባ አውሮፕላን ትባላለች። እቺ ሰው አልባ አውሮፕላን በወታደራዊ ሳይንስ ብዙ ትርጉም ነው ያላት። እዛ ውስጥ አልገባም። ግን ዓላማዋ ከዚህ ቀደም አንድ ሀገር ጠንካራ የሚያሰኛት ብዙ መድፍ፣ ብዙ ሚሳኤል ያላት እንደሆነ ነው። አሁን ግን UAV ካላት ለምሳሌ በዚች መስኮት ቀዳዳ ንብ የምታክል UAV ገብታ እኛን ቪዲዮ ማንሳት ትችላለች፣ መቅረጽ ትችላለች፣ ሁሉ ፎቶ ማንሳት ትችላለች። አስፈላጊ ከሆነም መግደል ትችላለች። አንድ ሰው ካለበት ሆኖ remotely control አድርጓት ሊልካት ይችላል። እና ይሄ የእድገት ጥግ የሆነ ነገር የፈጠረው ኮምፒውተር ነው። ሮቦት space ላይ ወጥቶ በጣም በርካታ ስራ ይሰራል። እዛ ውስጥ አልገባም። ላነሳላችሁ የምፈልገው ግን ስለዚህ አሲሞ የሚባል ሮቦት ነው።
ይሄ አሲሞ የሚባል ሮቦት መንገድ ሲጓዝ አቅመ ደካማ ያየ እንደሆነ ጋሪያቸውን ይገፋላቸዋል። ቡና ካላችሁት ቡና አፍልቶ ያቀብላል። አሁን አሜሪካን ሀገር ፋርማሲ ውስጥ pharmacist አያስፈልግም። ሮቦት ቆሞ እናንተ መታችሁ መድኃኒት ስትጠይቁት የፈለጋችሁትን አንስቶ ሰውን ተክቶ መስራት ይችላል። የሚሰማ፣ የሚታዘዝ፣ የታዘዘውን የሚፈጽም፣ ከሰው የሚለየው አይደክምም፣ አይበላም፣ ምሳ ሰዓት አይልም፣ ቡና ሻይ አይልም። 24 ሰዓት ይሰራል። እንደ ሰው ይራመዳል፣ እንደ ሰው ይናገራል፣ እንደ ሰው ይታዘዛል። አንዳንዴ ከሰው በላይም የሚገርም ነገር ያደርጋል። እዚህ ምድር ላይ ብቻ አይደለም፣ space ላይ ተልኮም ይሰራል። እና ብዙ ሰዎች ይሄን ሲያዩ ታዲያ ሮቦት ከሰው አይሻልም ወይ ይላሉ። በሕክምና ዘርፍ በጣም የሚደንቅ ነገር አምጥቷል ቴክኖሎጂ። እግር የሌላቸው ሰዎች ልክ እግር እንዳለው ሰው የሚተጣጠፍ ማንነት ያለው እግር መፍጠር ችለዋል። ለ brain surgery ም እንደዚሁ። ብቻ ኮምፒውተር አካባቢ ድንቅ ድንቅ ነገር ይታያል። ለሰው አእምሮ የሚከብዱ ድንቅ ነገሮች ይታያሉ። ከዚህ እነሱና ሰዎች ከሰው ኮምፒውተር ይበልጣል ይላሉ። ባለፈው ዓመት ሳይንቲስቶች ለአንድ ሰከንድ ብቻ የሰውን አእምሮ ለማመሳሰል ዓለም ላይ ያለ ከፍተኛ macro computer የሚባሉ ትላልቅ super ኮምፒውተሮች ደምረው ለአንድ ሰከንድ የሰውን አእምሮ ማስመሰል አልቻለም። እንኳን ሰውን ሊያክል ዓለም ላይ ያለ ኮምፒውተር ተደምሮ የፈጠረውን ሰው ለአንድ ሰከንድ ሊያመሳስል አልቻለም። ሰው በብዙ እጥፍ፣ በብዙ ሚሊዮን እጥፍ ከኮምፒውተር ይበልጣል። ለምን? ለምን? ሰው የእሱ እጅ ስራ ነው። ድንቅ እጅ ነው የሰራው። ሰው እንዲሁ በዋዛ የሚገመት የሚነገር አይደለም። እኛ ሀገር ሰው ሳይሆን ስለ ቡድን መናገር አንቸገርም። እንትኖች እንትኖች ብለን እንናገራለን። በብሔር በሃይማኖት በጣም ከባድ ነገርና ጥንቃቄ ማድረግ ያለብን ነገር ሰው ውስብስብና በጣም ትልቅ የሆነ ፍጡር ነው። የሰው ልጅ ተምሮ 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 ጫፍ ሲደርስ የኩላሊት specialist ይባላል። እሱንም በወጉ አያውቀውም። አሁንም ተምሮ ተምሮ ጫፍ ሲደርስ የአይን፣ የቆዳ፣ የ brain ታውቃላችሁ፣ የአጥንት አያውቀውም። እሱንም 20 30 ዓመት ተምሮ ኩላሊትን ማወቅ ይቸገራል፣ እንኳን ሰውን። 20 30 ዓመት ተምሮ ልብን ማወቅ ይቸገራል፣ እንኳን ሰውን። ለምን? የሰራው ድንቅ ስለሆነ፣ የሰራውን በሱ ልክ ስለሆነ። እግዚአብሔር ሰውን ሲሰራው ለትርጉም እንዲመች አድርጎ፣ ለውድድር እንዲመች አድርጎ ሳይሆን ከፍ አድርጎ ነው የሰራው። የእሱን ስራ እንዲሁ በዋዛ ትርጉም መስጠት ይከብዳል። እኔም ለመተርጎም የምሞክረው በሳይንስና በ Bible መካከል ያለውን ነገር በደንብ ተረድተን ያለውንም ችግር ከተማ ውስጥም ማስተዋል እንድትችሉ ብቻ ነው የማደርገው እንጂ ሰውን በተሞላ ማንነቱ መግለጽ አይቻልም። ይሁንና ሰውን በሚመለከት ሶስት እሳቤዎች አሉ። አንደኛው monoism ወይም አንድዮሽ ይባላሉ። ሁለተኛው dualism ወይም ሁለትዮሽ ይባላል። ሶስተኛው tripartite ወይም ሶስትዮሽ ይባላል። ይሄ አንድዮሽ የሚባለው ሰው እንዲህ እንደምታዩት እየዳኸ ይነሳና አንክሶ ይሞታል። ነገሩ እዚሁ ጋር ያበቃል። ይፈጠራል፣ ያድጋል፣ ይሞታል። ሌላ ማንነት የለውም ይላሉ። ትንሣኤ የለም፣ እግዚአብሔር የለም፣ evolution ብቻ ነው ያለው። ሰው ይነሳል፣ ያድጋል፣ ይሞታል፣ ከሞተ በኋላ ይጠፋል ይላሉ። አንድዮሽ። እነዚህን በመጽሐፍ ቅዱስ ስናያቸው አንደኛ ቆሮንቶስ 15:16 ላይ ሙታን የማይነሱ ከሆነ ክርስቶስ አልተነሳም ይላል ጳውሎስ። ሙታን የማይነሱ ከሆነ ክርስቶስ የምንሰብከው አልተነሳም፣ እኛ የትንሣኤ ምስክር ልንሆን አንችልም ማለት ነው። ዝቅ ይልና 19 ላይ በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን እንደሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ተስፋችን አንድ ቀን ሙሽራው ሲመጣ ትንሣኤ እንደሚሆንልን አስበን እንጂ ለዚህ ምድር ጸጋና በረከትማ ቢሆን ትርጉም አልነበረውም። ተስፋችን ሲመጣ ሙሽራው ሲመጣ ትንሣኤውን ልናል ቅድም ተባለው ከቀኙ እንቆማለን ነው የሁላችን ተስፋ። ይሄ እውነት ነው ወይ ያላችሁኝ እንደሆነ ከእውነት በላይ ነው። ከእውነት በላይ ነው። ማቴዎስ 27:52ም በኋላ ታነቡታላችሁ። ክርስቶስ ተፈጸመ ባለበት ሰዓት መቃብሮች ተከፈቱ፣ የተኙም ሰዎች ከነበሩበት ቅዱሳን ተነሱ። እንኳን ሙሽራው ሲመጣ ተፈጸመ ሲልም ተነስተዋል። ይሄ ደግሞ ታይቷል፣ ተመስክሯል፣ ተጽፏል። ክርስቶስ ይመጣል፣ ትንሣኤም ይሆንልናል። ይሄ ሐሳብ ስህተት ነው ማለት ነው። አንድዮሽ የሚያነሱት ሐሳብ ስህተት ነው። ዓለም ሁሉ እዚሁ ነው ያበቃው። ይሄ ሁሉ የሚያምር ነገር ምንም አይነት እግዚአብሔር ሳይሆን በ evolution ተፈጠረ ይላሉ። ስህተት። ግን እነዚህ ሰዎች እኛም ሳንላቸው ይደናበራሉ። አንድዮሽ እንደዚህ አይነት ችግር አለባቸው። አንዳንዶቹ physicalism ይባላሉ። ሰው mental እና physical ነው ያለው፣ ግን ዋናው physical ነው ይላሉ። ሌሎቹ idealism ደግሞ mental እና physical ነው፣ ዋናው ግን mental ይላሉ። Natural monism ደግሞ ሶስት ነው ግን አይታወቅም ይላሉ። አልገባቸውም፣ እነሱ አልገባቸውም። Biblically ም ስህተት ነው። አልፎ አልፎ እንደዚህ አይነት አስተምሮ እውቀት እየመሰለ church ውስጥ ስለሚገባ ሁሌ እኛ ይሄንን ሐሳብ ከመጽሐፍ ቅዱስ አንጻር እንቃወማለን ማለት ነው። ሁለተኛው dualism ይባላል። ሰው ሁለት ነው፣ body ና soul ነው ወይም ስጋና ነፍስ ነው ይላሉ። የእነሱ መከራከሪያ በአማርኛ እንኳን ስታወሩ እኔ ራሴ ትላላችሁ። እኔ ማን ነው? ራሴ ማን ነው? በእንግሊዝኛ ደግሞ I myself ይላሉ። I ማን ነው? Self ማን ነው? እናም ሁለት ነን ብለው የሚከራከሩ በጣም ታላላቅ ሰዎች አሉ። እነ ኤካርት ቶለ የሚባሉ The Power of Now የጻፈ በጣም ታዋቂ ጸሐፊ በዚህ ጉዳይ ይከራከራል። ኦፕራም ታውቋታላችሁ፣ የዚህ ሀሳብ አቀንቃኝ ናት። እነዚህ ሰዎች ሁለትነቱን ያምናሉ፣ ሶስትነቱንና ዋናውን part ግን ይዘነጋሉ። ሲናገሩ body የሚባለው ወይም ሰውነት አምስቱ ህዋሳት የስሜት ህዋሳት ያሉበት ሲሆን አእምሮ ደግሞ ከውስጥ ሆኖ የሚኮረኩረው ነው ይሉና የአእምሮን ስራ ሲናገሩ ሰው ገላውን መታችሁ ማሳመም፣ ማስለቀስ፣ ማሳቅ ትችላላችሁ። ልክ እንደዚሁ ሳትጠጉት በንግግር ብቻ ማስለቀስ፣ ማሳቅ ትችላላችሁ። በንግግር ውስጡን ትነኩታላችሁ፣ በአካል ደግሞ ላይኛውን part ነክታችሁ እንዲሰማው ታደርጋላችሁ ይላሉ። በጣም አሳጥሬ ነው እንዳልረብሻችሁ ይህን ሀሳብ ያነሳሁት። ለምን? የኔ ዋናው ሀሳብ ይሄ ስለሆነ እኛ የምናምነው በመጽሐፍ ቅዱስ ላይ ያለው ሰው ሶስትዮሽ ነው። ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ሰው መንፈስ ሳይሆን መንፈሳዊ ነው። እንደ እግዚአብሔር ቃል መንፈሳዊ ነው። በነገራችን ላይ ከተማችን ውስጥ ሰው መንፈስ ነው የሚሉ ሰዎች መንፈስ ነህ ካሉ በኋላ የባንክ account አያስፈልግም፣ ቃል አውጣ፣ ፎቅ ትወስዳለህ ይላሉ። መንፈስ አያገባ፣ መንፈስ አይተኛ፣ መንፈስ አይርበው። መንፈስ ነህ ካልክ በኋላ ስለ ፎቅ መስበክን ምን አመጣው? መንፈስ ከሆንክ ስለ መንፈስ ነው መነጋገር ያለብን። እኛ ሰው አካል እንዳለው ስለምናቅ፣ አካሉም ትርጉም እንዳለው ስለምናቅ ያስፈልገዋል በምድር ሲኖር ብንሰብክ ያምርብናል፣ አካል አለው ብለን ስለምናምን። አካል የለውም መንፈስ ነው የሚል ሰው ግን ስለ ፎቅ ቃል አውጣ፣ ስለ መኪና ቃል አውጣ ካለ ትልቅ fallacy ያለ ማለት ነው። አልገባችሁ? እናንተ ስቁም ተራ እዚህ ጋር ሀሳቡ በደንብ ይታያል። ውስጠኛው የሰው ማንነት pneuma የሚባለው spirit ይባላል። Spirit ማለት የሰው ውስጠኛው አካል ከእግዚአብሔር ጋር የሚያገናኘን ትልቁ ድልድይ ማለት ነው። እዛ ውስጥ ያለው እምነት ነው። እዛ ውስጥ ያለው ተስፋ ነው። እዛ ውስጥ ያለው worship ነው፣ አምልኮ ነው። አምልኮ ከእግዚአብሔር ሲሆን ቅድም ወንድሞች እንደጀመሩት አይታችሁ እንደሆነ ከእግዚአብሔር ሲሆን ያሰግዳል፣ ያስለቅሳል፣ ያንበረክካል። ከሰው ሲሆን ያዘልላል። ለምን መሰላችሁ? የአምልኮ ምስጢር ያለው ከእግዚአብሔር ጋር መገናኛ ድልድይ ስለሆነ። በ1960ዎቹ አሜሪካ ውስጥ ትልቅ ችግር ነበር። አራት ታዋቂ ሰዎች ነበሩ። ፕሬዝዳንቱ ኬኔዲ ይባላል፣ ታዋቂ ሰው ነው። ማልኮም ኤክስ የሚባል ሰውዬ ደግሞ እስልምናን ይዞ ለጥቁር ሕዝብ የሚታገል ሰው አለ።
ማልኮም ኤክስ የተባለው ጥቁሮች ለነጮች ሲሸጡ የአባት ስም ይነጠቃሉ። ለምሳሌ እኔ አብይ አህመድ ነኝ። አህመድ ይነጠቅና በገዢዎቼ በአሳዳሪዎቼ ስም ይጠራል። እና ይሄ ተከራካሪ ሰው ይሄ ስም የነጭ ስም ነው፣ እኔ ጥቁር ነኝ፣ ከየት መጣ ሲል ያው አባትህም አያትህም ባሪያ ስለሆኑ የምትጠራው በአሳዳሪዎች ስም ነው ይባላል። ያን የአሳዳሪ ስም ፍቆ X ይለዋል። ማልኮም ስሙን ጠርቶ የአባቱን X ይላል። አሜሪካን ሀገር X ማለት ከባድ ነው። መንጃ ፍቃድ በ last name በሁለተኛ ስም ነው የሚጠራው፣ እንደኛ ሀገር አይደለም፣ በአባት ስም ነው። ባንክም ሁሉ እንቅስቃሴ እንደዛ ነው። ይቅርብኝ፣ የሰው ስም አይለጠፍብኝም ብሎ የሚከራከር ሰው ነበር። ሌላ ሁለት ፓስተሮች አሉ። አንደኛው ማርቲን ሉተር ኪንግ ይባላል። ታውቁታላችሁ። ለጥቁር ሕዝብ የታገለ በጣም ታዋቂ ሰው ነው። ፓስተር ነበረ። የእሱን ታሪክ ሌላ ጊዜ አወራችኋለሁ። ዋና የምፈልገው ግን አራተኛውን ሰው ነው። አራተኛው ሰውዬ Methodist Church የሚባል አለ ሳን ፍራንሲስኮ። የዛ church ፓስተር ነው፣ ነጭ ነው። ይሄ ሰውዬ ጃን ይባላል። ጃን ከሌሎች ነጮች የሚለየው በዛ ችግር ጨለማ ዘመን ጥቁርና ነጭ በሱ church ማምለክ ይፈቀድላቸው ነበር። ሰው ሁሉ እኩል ነው ብሎ የሚያምን ሰውና በጣም ብዙ ደጋፊም የነበረው ሰው ነው። ተናጋሪ፣ motivational ተናጋሪ ነው። Motivational ተናጋሪ ማለት በጣም የሚያነቃቃ፣ ከውጭ የሚያነቃቃ፣ ከተነቃቃህ በኋላ ወደ ቤት ስትሄድ ደግሞ ያ የነቃህበት ነገር ይበተናል፣ ይጠፋል። መንፈስ በሚሆንበት ሰዓት ግን መንፈስ በባህሪው ቶሎ የሚጠፋ ስላልሆነ ይዘልቃል። እና ይሄ ሰው ላሳጥረው ታሪኩን መጀመሪያ በጣም ተወደደ። ቀጥሎ ስሙን ፓስተር መሆኑ ቀረና Dad ሆነ። Dad መባል ጀመረ። ትንሽ ቆየና guard ቀጠረ። የታጠቁ guard ኦች ቀጠረ። ከቀጠረ በኋላ ሰዎች እሱ church ገብተው መውጣት አይፈቀድላቸውም። ከወጡ harass ይደረጋሉ። ምዕመን ከወጣ harass ይደረጋል። እና እንደ ልማዱ harass ሲያደርግ አንዴ የአሜሪካ ፓርላማ ሊያጣራ ወደ እሱ church ይሄዳል። ሊያጣራ የሄደውን ሰው ታጣቂዎች ገደሉት። ሲገሉት ፈሩ። የአሜሪካ መንግስት የበቀል እርምጃ ይወስዳል ፈሩ። ከፈሩ በኋላ 918 ምዕመን በአንድ ቀን በራሱ church ውስጥ ራሳቸውን እንዲገሉ አደረገ። ይሄ ፓስተር ከነዚህ ውስጥ 300 የሚጠጉ ህፃናት ነበሩ። ከናዚ የጀርመን ጥፋት በኋላ በ church ውስጥ ሆሎኮስት ይባላል። ይሄ በ church ትልቁ ጥፋት በ church ውስጥ personal cult የሚገነቡ ሰዎች ክርስቶስን መስበክ ሳይሆን ራሳቸውን ሰብከው ራሳቸውን Dad የሚሉ ሰዎች መጨረሻ ላይ ሀብታችንን፣ ቃላችንን፣ ጌታችንን ብቻ ሳይሆን ማንነታችንን በሙሉ እንደሚያጠፉ በእውነት በታሪክ ታይቷል። ይሄ ኢትዮጵያ ውስጥ እየሰፋ መጥቷል። በጣም ጥንቃቄ የሚያስፈልገው ነገር በቲቪ 5 ደቂቃ ክርስቶስ ተሰብኮ 55 ደቂቃ ሰውየው ከተሰበከ ጥፋት አለ። የሚሰበከው የተሰቀለው ክርስቶስ ብቻ ነው። ሰው ራሱን ከሰበከ ነገር ተበላሸ። ስለዚህ መንፈስ ዋናው ስራው ተስፋ፣ እምነትና እውነተኛ የሆነ አምልኮን ለጌታ የምናቀርብበት ሲሆን ሁለተኛው soul ደግሞ ያው imagination consciousness ይባላል። አላወሳስብባችሁም እሱን። ሶስተኛው ሰውነት ነው። አምስቱ ህዋሳት ያሉበት በደንብ በ biblical ሐሳቡን እንመልከት። ዘፍጥረት 2:7 ላይ ሰውን ከምድር አፈር አበጀው የሚለው የሰውን ስጋዊ አካል የሚያሳይ ብቻ ሳይሆን ማበጀት ትርጉም አለው። ሰውን ልክ እንደ ብርሃን ብርሃን ሁን አላለም። ልክ እንደ ማንኛውም ፍጥረት ቃል ብቻ አላወጣም። ከቃል አልፎ እጁን አሳርፎ አበጃጀው፣ አሰማመረው፣ አስተካከለው ጊዜ ወስዶ። ለምን? የከበረ ፍጥረት ስለሆነ፣ እንደ ሌሎቹ ስላልሆነ። ያ እግዚአብሔር ነካክቶ ያበጃጀው ገላ እንዲሁ ሰዎች እንደሚሉት ከንቱና የማይረባ አይደለም። የማይረባ ቢሆን ኖሮማ ጊዜ አያጠፋም ነበር። ቃል ብቻ ነበር የሚያወጣው። ጊዜ ወስዶ ለይቶ ከአንበሳም ለይቶ ከዝሆንም ለይቶ ካበጃጀው ትርጉም አለው ማለት ነው። ትርጉሙን በደንብ እናያለን። ከዚያ ቀጥሎ በአፍንጫውም የሕይወት እስትንፋስ እፍ አለበት ይላል። ሰውም ሕያው ነፍስ ሆነ። ሰው አፈር፣ ሕይወት፣ ነፍስ ማለት ነው።
ሶስቱን part በደንብ ማወቅ ያስፈልጋል። አፈሩ ስጋዊ ማንነቱን የሚያሳይ ሲሆን የሕይወት እስትንፋስ በአፍንጫው እፍ አለበት ደግሞ የሚለው ከእግዚአብሔር የመጣውን የሰውን መንፈስ የሚያሳይ ነው። እፍ የተባለብን መንፈስ ከሱ የወረስነው ነው። ሰው ሕያው ነፍስ ሆነ የሚለው ደግሞ ነፍስን ያሳያል። እዚህ ጋር አንድ ሀሳብ ላንሳላችሁ። ብዙ ጊዜ እነዚህ ሰባኪዎች ሲሰብኩ አንተ ውስጥ ክርስቶስን ያስነሳው መንፈስ አለ ይላሉ። እውነት ነው፣ ግን አንተ ውስጥ ነው ያለው። አንተ የሚባል ነገር አለ ማለት ነው። ይሄን ካሉ በኋላ ይቀጥሉና አንተ መንፈስ ነህ ይላሉ። ቅድም አንተ ውስጥ ክርስቶስን ከሞት ያስነሳው መንፈስ አለ ማለት አንተ አለህ፣ መንፈሱ አንተ ውስጥ አለ ማለት ነው። እዛው ብዙም ሳይቆዩ ደግሞ ዲኤንኤ ያወሳስባሉ። እሱን አላንሳባችሁም እንዳያስቸግራችሁ። ክርስቶስን ከሞት ያስነሳው መንፈስ በእኔም በእናንተም ውስጥ አለ፣ እውነት ነው። ክርስቶስ ግን መንፈስ ብቻ አይደለም ያለው፣ ሁለንተናው መንፈስ ነው።
አሜን።
ሁለንተናው በእናንተ ውስጥ ያለ መንፈስ ሳይሆን ሁለንተናው አዳኝ ነው።
አሜን።
ጨርቁን ነክተው ሰዎች ይፈወሳሉ። በመገረፉ ቁስል ሰዎች ይፈወሳሉ። በላቡ ሰዎች ይፈወሳሉ። በደሙ ሰዎች ይፈወሳሉ። ክርስቶስ ሁለንተናው ፈዋሽ ነው። ሁለንተናው ድንቅ ነው። ሁለንተናው መንፈስ ነው። ከእርሱ ጋር የሚያወዳድር ማንነት እኛ የለንም። እሱ እንኳን አባቱን ከፍ ለማድረግ humble ነው የነበረው፣ አክባሪ ነበር እንጂ መተካከሉን የሚያሳይ አልነበረም። ከሰው ባህሪ ወጣ ያለው ማንነት ይሄንን የሚቃረን ነው። ይሄን በተሰሎንቄ መጽሐፍ በደንብ ተብራርቷል። ጊዜ ወስዳችሁ ማየት ትችላላችሁ። አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁ፣ ስጋችሁ፣ ነፍሳችሁ የሚለው ሐሳብ አንዱን ብቻ ጠቅሶ ያላለፈበት ዋነኛው ምክንያት ሶስቱም አሉ ማለት ነው። መቀደስ ያለበት ሶስቱም ነው። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ይላል። ምን ማለት ነው? ነፍስና መንፈስ የሚለያይ ማንነት አላቸው ማለት ነው። የእግዚአብሔር ቃል አይዋሽም። እግዚአብሔር በቃሉ ፈጥሯል፣ በቃሉ አድኗል፣ በቃሉ አንጿል።
አሜን።
በከንቱ የሚነገር ቃል የለውም። ያ እውነተኛ የሆነው ቃሉ በትክክል አውዳዊ ፍቺ ካላገኘ ደግሞ ሰው ያስታል። ቀጥሎ እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በውስጣችሁ እንደሚኖር አታውቁምን ይላል። ቤተ መቅደስ ምንድን ነው? ምን ማለት ነው? ቤተ መቅደስ ማለት ቤተ መቅደስ ሶስት ዋና ዋና ክፍሎች አሉት። የመጀመሪያው ክፍል አደባባይ ይባላል። ይሄ የሚነካው part፣ ሁሉም ሰው የሚሄድበት፣ ሁሉም ሰው የሚሳለመው፣ ሁሉም ሰው የሚያየው ማለት ነው አደባባይ የሚባለው። ቀጥለው ቅድስት የሚባል ቦታ አለ። ብዙ ሰዎች አይገቡበትም። ቄሶች፣ የተመረጡ ሰዎች ይገባሉ። ምን ማለት ነው? ወደ ነፍሳችን ሁሉም ሰው አይገባም፣ ሁሉ ንግግር አይገባም፣ ሁሉ ሐሳብ አይገባም። ግን ብልጫ ያለው ይገባል ማለት ነው። ሶስተኛው ቅድስተ ቅዱሳን ይባላል። እዚህ ስፍራ መግባት በጣም ከባድ ነው። ሻኩራ የሚባል የሚንኮሻኮሽ ነገር እግር ላይ ታስሮላቸው ካህናት በዓመት አንዴ ከገቡ በኋላ አለሞታቸውን ለማሳየት ኮሽ ኮሽ እያደረጉ ያሰማሉ አለው ለማለት። በጣም የሚፈራ ስፍራ ነው። መንፈሳዊ ማንነታችን ያለው እዛ ቦታ ነው። እዚያ ቦታ እግዚአብሔር የሚገለጥበት፣ በእውነት የሚመለክበት፣ ስለሱ የሚነገርበት፣ ራሳችንን ዝቅ አድርገን እሱን ከፍ የምናደርግበት ማንነት ያለው ቦታ መንፈስ ያለበት ነው። መቼስ እንደ መንፈስ ቅዱስ ጣፋጭ ነገር የለም። መንፈስ ቅዱስ ይጣፍጣል፣ ያጽናናል። እኛ እሱን የምንቃወም አይደለንም። አምላካችን መሆኑን የምናቅ፣ ጠዋት ማታ የምንጠራው ነን። እኛ የምንፈራው መንፈስ ነንና ከክርስቶስ እንተካከላለን ሲባል ግን እንደነግጣለን፣ ያስፈራናል። እንደዛ ቢሆንማ ምን አመጣን? እኔ በነበርኩበት ሃይማኖት ችግር አልነበረም። ሰውነቱን ለመናገር ነቢይነቱን ለመናገር ችግር አልነበረም። የመጣሁት ጌታ ነው ብዬ፣ የመጣሁት አንድ ቀን ይመጣል ብዬ፣ ሙሽራው ሲመጣ ይነሳል ብዬ፣ አንተና እሱ እኩል ነው ካላችሁኝ ወደ ቦታዬ ነው የምመለሰው ማለት ምን አደርጋለሁ እዚህ? እኩል አይደለንም።
ጌታ ጌታ ነው። ክብሩን ጥሎ፣ ማንነቱን ጥሎ፣ ስለእኔና ስለእናንተ ደሙን ያፈሰሰውን አምላክ እንደው ስለ ሰው ክብር እንኳን ስንል መተካከልን በጠላን ነበረ። ይህ አስተምሮ በጣም የሚያስፈራ፣ በጣም አሳሳቢ ስለሆነ ነው እኔም መምጣት የፈለግኩት። እንግዲህ ሰው ስጋ፣ ነፍስና መንፈስ አለው። ዛሬ የምናየው ስጋን ብቻ ይሆናል። በሚቀጥለው ሳምንት ነፍስና መንፈስን እናያለን። ከዛ በሚቀጥለው ሳምንት ደግሞ በጊዜ እናያለን። በተለያየ ኪዳን በተለያየ ጊዜ ውስጥ ይሄን ሐሳብ እናያለን። ይሄን ሐሳብ ስታዩ እንድታስቡ የምፈልገው ነገር እውነተኛ የሆነው የእግዚአብሔር ቃል ብቻ አናጭ የሆነው እውነት የሆነው ለመጣበቅ ከሱ ቃል ዝንፍ ያለው መተው ነው። ለምን አሜሪካን ሀገር ብር forged አስቸገራቸው። Forged እየተሰራ ሲያስቸግራቸው ጊዜ ሰው ሰበሰቡና 3 ወር አስተማሩ ስልጠና። በምርቃታቸው ቀን ምን ተማራችሁ ሲባሉ 3 ወር ሙሉ የአሜሪካን ዶላር ትክክለኛውን ዶላር ብቻ አሳዩን፣ forged የሚባል አላየንም አሉ። ስልጠናው ይሄ ነው። አዎ። ከወጡ በኋላ ግን በአይናቸው ብቻ አይተው ያ forged ነው፣ ያ forged ነው፣ ያ forged ነው ይላሉ። እንዴት እንደዚህ መጎበዝ ቻላችሁ ሲባሉ እኛ የምናውቀው አንድና አንድ ነው፣ ያውም original ኡን ነው። ከ original ውጭ የሆነ ሁሉ forged ነው አሉ። ከእግዚአብሔር ቃል ውጭ የሆነ ሁሉ forged ነው። እኛ forged አንቀበልም፣ የእግዚአብሔር ቃል ግን እንቀበላለን። Forged ለመቀበል ፎቅ አትመልከቱ፣ ቴሌቪዥን አትመልከቱ፣ የሚያምር ነገር አትመልከቱ። በደሳሳ ጎጆም ቢሆን የእሱ ጠረን ካለ የምንፈልገው እሱን ነው። በዚህ ስፍራ የእግዚአብሔር መንፈስ አለ። አስረግጬ የምነግራችሁ በዚህ ስፍራ እውነተኛ የሆነ የእግዚአብሔር መንፈስ አለ። እግዚአብሔር ከእናንተ ጋር ይሰራል። ተሸንፎ ደግሞ አያውቅም። ብዙዎች ሞከሩት። በነገራችን ላይ ክርስቶስን የሰቀለው የሮማ መንግስት፣ ዋና አሰቃዩ የሮማ መንግስት፣ አሁን በዓለም ላይ ብቸኛው የክርስትና ግዛት ያለው ሮም ውስጥ ነው። ፓስፖርት ያለው የክርስትና ግዛት ያለው ጣሊያን ብቻ ነው። አሜሪካም የለም፣ ኢትዮጵያም የለም። ታውቃላችሁ። እዛ ግን የካቶሊክ ግዛት ፓስፖርት አላቸው። የክርስትና ግዛት ናት። እነዛ የሰቀሉም ሳይቀሩ ምድራቸውን ቆርሰው ሰጥተዋል። ለምን? የማይሸነፍ አምላክ ስለሆነ። አይሸነፍም ኢየሱስ። ስጋ በሚመለከት ትንሽ ለማየት የሐሳቡ አስፈላጊነት በአንደኛ ቆሮንቶስ 6:15 ላይ ስጋችሁ የክርስቶስ ብልቶች እንደሆነ ይላል። ስጋን መናቅ አንችልም። የእሱ ብልት ስለሆነ፣ የእሱ አካል ስለሆነ፣ ሲመጣም መቀደሱን ማየት የሚፈልገው አንዱ ነገር ስጋ ስለሆነ፣ ቅድም እንዳነሳሁላችሁ በመገረፉ ቁስል ተፈወስን ስንል ያ ቁስል ስጋ ነው። በደሙ ስንል ያ part ስጋ ነው። ያንን part እየናቅን ከሄድን መዳናችን ትርጉም ያጣል። ለምን ያላችሁኝ እንደሆነ በልቡ ያመነ በአፉ የመሰከረ ይድናል ነው ቃሉ የሚለው አይደለም? በልባችሁ አምናችሁ በአፋችሁ መመስከር ካልቻላችሁ መዳን የለም። ለመመስከር ደግሞ ምላስ ያስፈልጋል። ለመመስከር ደግሞ አካል ያስፈልጋል። አካል የለም ያልከውን ሰውዬ ምስክርነት የለም። ምስክርነት ከሌለ ደግሞ መዳን የለም ማለት ነው። በልብ ማመን በቂ አይደለም፣ በአፍ መመስከር ያስፈልጋል። ነግሬያችኋለሁ። አራተኛ ክፍል እያለሁ ኢብራሂም የሚባል ሙስሊም ነው Jesus is Lord ያለው። ቀላል ሰራ ሰራና ወረሰኝ። ያ የአህያዋ ጉዳይ ሰርቷል እኔ ላይ። በማታስቡት ወንጌል ስንቅር ይልና ይቀራል፣ ይቀይራል። ምን ሲሆን? አምነን ስንመሰክር። ይሄ ስጋ ቅድም እንዳነሳሁላችሁ አፈር ነህና ወደ አፈር ትመለሳለህ የሚለው ሐሳብ ብዙዎቹን ያዛባል። ወደ አፈር እንመለሳለን፣ ሙሽራው ሲመጣ ግን እንነሳለን። እዛ የሚቀር ነገር ቢሆን እግዚአብሔር እጁን አሳርፎ አያበጃጀውም። ያ ያበጃጀው በሱ በቅዱስ እጅ የተሰራው ከቅዱስ ሰው የተገኘው ሲመጣ ይነሳል። ይሄ ስጋ ሶስት part አለው። ዛሬ ስጋን ብቻ የምናየው ብያችኋለሁ። ሶስት part አለው። ደም፣ አጥንት፣ እና ስጋ ራሱ meat የሚባለው ስጋ አለ። ቅድም ኮምፒውተር ዝም ብዬ አላነሳውም። በደንብ አስተውሉ፣ ይያያዛል ሀሳቡ። ደም ፈሳሽ ነው። ይገርማል የኢየሱስ ስራ መቼስ። ደም ፈሳሽ ነው። አጥንት ደግሞ ደረቅ ነው። መሀል ላይ ደግሞ የማይፈስ ደግሞም ደረቅ ያልሆነ ስጋ አለ። አይገርምም? ራሱ ደም ደግሞ ሶስት part አለው። ደም ነጭ ደም ሴል የሚባለው በሽታ የሚከላከልልን part ነው። እሱ ከሌለ ጉንፋኑም ትልቁም ትንሹም ያስተኛናል። በጣም አስፈላጊ ነገር። ሁለተኛው ቀይ የደም ሴል ይባላል። ይሄ ደግሞ ኦክሲጅን የሚያዘዋውር ነው በእኛ ውስጥ። ኦክሲጅን ካልተዘዋወረ ያው ታውቃላችሁ ችግሩ። ሁለቱ እያሉ ግን ሶስተኛው platelets የሚባለው 10% ገደማ የሚወስደው ደግሞ በጣም ከባድ ስራ ይሰራል። ደም እንዳይረጋ ማለት መፍሰሱን ትቶ እንደ ስጋ እንዳይሆን የሚያደርገው ሶስተኛው part platelets ነው። እሱ ከሌለ ደም ይረጋል። ደም ከረጋ ያው እንሞታለን ማለት ነው። ደሙ ረጋ ነው የሚባለው። ደም እንዳይረጋ የሚያደርገው part ከሌለ ነጩም ቀዩም ስራ የላቸውም። ግልጽ ነው ሀሳቡ። ሶስቱ የደም አካል አስፈላጊ ናቸው። ማቴዎስ 26:28 ላይ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደም፣ ያ ትኩስ ደም፣ ሁሌ የምናስበው ደም፣ በበሽታችን የምንጠራው ደም፣ በችግራችን የምንጠራው ደም፣ በመከራችን የምንጠራው ደም፣ ድልድይ ሆኖ የሚያሸጋግረን፣ የሚፈውሰን፣ የሚጠብቀን፣ የሚታደገን፣ ከሱ የሚያቆራኝን ደምማ አንቅም። እኛ የደም ዋጋ እናውቃለን። የተከፈለልን ስለምናውቅ ደምን በዛ ልክ የምናይነን ማለት ነው። ደምን ስናስብ ይህ ደሜ ነው ያለውን ነው ማሰብ ያለብን። ተራ ደም የለም፣ ዋጋ ተከፍሎበታልና። ደም ሶስት አካል አለው። አጥንትም እንደዚህ ሶስት አካል አለው። በቼስ ነገር ሁሉ ሶስት ነው። መጨረሻ ማስተምራችሁም ስላሴ ነው። የዛሬ 10 ሳምንት ገደማ አጥንት ሶስት part አለው። አንደኛው part cortical የሚባለው ይሄ ዋናው አጥንት ነው። እዚህ ጋር ያለው፣ እዚህ ጋር ያለው የማይሰበረው የማይበላው ጠንካራው part ማለት ነው። እሱ ባይኖር መቆም አንችልም። ስጋ የሚሸከመው እሱ ነው። ሁለተኛው ግን cancellous የሚባለው ደግሞ ይሄ ribs ጋር ያለው ውስጡ fat ያለ ሲቀቀል የምንበላው፣ ይሄ ቢቀቀል አንበላው ማለት ከባድ ነው። ይሄኛው ግን ሲቀቀል እንቆረጥመዋለን ውስጡ fat ስላለ። ሁለተኛው አጥንት። ሶስተኛው irregular ደግሞ በጣም ቀጫጭን አጥንት መሆኑ እንኳን የሚያስፈራ spinal cord ላይ ያለ ነው። በጣም ቀጫጭን ነው። እሱ ከሌለ ደግሞ ጎንበስ ማለት የለም፣ ቀና የለም። ዋናው እንደዚህ እንደዚህ የሚያደርገው part እሱ ነው። አስቡት እንኳን አጥንት እንኳን ሲሰራ ለየ purpose ተሰርቷል። እንኳን ሰው እንኳን ትልቁ ሰው ማለት ነው። ይሄ irregular የራሱ function አለው። ሁለተኛውም የራሱ function አለው። በዮሐንስ 19:34 ላይ ስለ መጨረሻው የክርስቶስ ጊዜ ሲያወራ ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ፈሰሰ ይላል። ለምን ወጋ ያላችሁ እንደሆነ 36 ላይ ይህ የሆነ ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም፣ ቃሉ የሚቀያየር ስላልሆነ እንደ ሌሎቹ ጎኑ ሳይሰበር የተወጋበት ዋናው ምስጢር የእሱ አጥንት መሰበር የማይገባው ስለሆነ። ለምን አጥንት በሰው ማንነት ውስጥ ምሰሶ ነው። ምሰሶ ከተሰበረ ስጋ ቢቆረጥ ቀስ ብሎ ይጠገናል፣ ይፈወሳል። አጥንት ሲሰበር ከባድ ነው። አይፈወስም ሳይሆን ከባድ ነው። ለዚህ ነው የክርስቶስ አጥንት የማይሰበረው ማለት ነው። ሶስት part ኡ ሶስቱም ወሳኝ part መሆኑን ማስተዋል ያስፈልጋል። ሶስተኛው ስጋ ራሱ ነው። ስጋ ራሱ ሶስት part አለው። አንደኛው ቆዳ ነው። መቼም ቆዳ ትንቁ ይሆናል ስስ ስለሆነ፣ ቆዳ ባይኖር ግን ጉድ ነበር። ይኸውላችሁ አሁን ይሄ ፊቴ እንዲህ አይቀመጥም፣ እንዲህ ተኛ ነበር። ይሄ ቦርጭ እዚህ ጋር ይተኛ ነበር። ሰብሰብ አድርጎ የያዘው ቅርጽ የሰጠው ይሄ የሚናቀው ስሱ ቆዳ ነው። አይ ኢየሱስ ስራው እኮ ድንቅ ነው። ቆዳ የሌለን ቢሆን ኖሮ ስጋ shapeless ስለሚሆን ትክክለኛ ሰው እንደሚቆም ማግኘት አንችልም። ይበለሻሻል ብዙ ነገራችን።
ሰብሰብ ሸከፍ የሚያደርገው ቆዳ ነው። ሁለተኛው part ከቆዳ ቀጥሎ ያለው fat ነው፣ ስብ። ስብ ሲበዛ መጥፎ ነው፣ ሲያንስም መጥፎ ነው። በጣም አስፈላጊ ነው ስብ። ረዥም ሰዓት የምናወራው፣ ረዥም ሰዓት የምንጓዘው ስብን ነው burn የምናደርገው። Endurance እሱ ውስጥ ነው ያለው። ስብ ከሌለን ረዥም ጊዜ መሮጥ አይቻልም፣ ማራቶን አይታሰብም። ቀጥሎ ቀይ ስጋ ጡንቻው አለ። ቀይ ስጋ ደግሞ አጫጭር ነገር የምንሰራበትና ወዲያው ወዲያው ያለ muscular ስራ activity የምናደርግበት ነው። ቆዳውም ስቡም ቀዩም ስጋ አይተካኩም፣ አይተካኩም። እና ስጋ ምንድን ነው? አጠቃላይ ስጋ ላይ ያተኮርከው ዓላማው ምንድን ነው ያላችሁኝ እንደሆነ ስጋ ይበላል። ለምን? ክርስቶስ ሰው ከፈጠረ በኋላ የምንበላውንም ከኤደን ገነት ጀምሮ ብሉ ብሎ ስለፈጠረ መብላት የተፈቀደ ስለሆነ፣ ከጥፋት ውሃ በኋላም ቢሆን ለይቶ ይሄን part ብሉ ስላለ መብላት የተፈቀደ፣ በመብላት ውስጥ ብርታት ጉልበት ስለሚገኝ ስጋ አንድ ስራው መብላት ነው። ሁለተኛ ስራው እረፍት ነው። እንኳን ሰው ክርስቶስ ሰርቶ ሰንበትን አረፈ። እረፍት ያስፈልጋል። በእረፍት ውስጥ የምናሰላስለው፣ የምናስተውለው፣ የምናየው ነገር ስላለ እረፍት ስለሚያስፈልግ ያንን part የሚሰራው እንደ ሮቦት ያልሆነው ስጋ ነው። ሶስተኛው ዘር ይተካል። ብዙ ተባዙ ስለተባለ የምንዋለደው በስጋ ነው። ስጋ ከሌለ መዋለድ የለም፣ ዘር የለም፣ ዘመድ የለም፣ ልጅ የለም። ልጅ ደግሞ ያስፈልጋል አይደለም? ያን part የሚሰራው እሱ ነው። ከሁሉ በላይ ግን ከሁሉ በላይ መንፈስን የምንገናኝበት፣ ቃሉን የምንገበይበት፣ የምንበላበት፣ የምንጸልይበት ብርታት ያለው ጉልበት ያለው በስጋ ውስጥ ነው። ተንበርክከን አይደለም አባ ምንለው አይደለም፣ ስጋ ያስፈልጋል ማለት ነው። ለምን ታዲያ ስጋን እንደዚህ ያራክሳሉ፣ ስጋን ያናንቃሉ ሰዎች ያላችሁኝ እንደሆነ አንደኛ biblical base አይደለም። ሁለተኛ ትልቁ ችግር በአሜሪካ በአውሮፓ ያሉ ትምህርቶች በደንብ ሳይጠኑ ወደ ሀገር ውስጥ ከገቡ በኋላ ወጣቶች በቀላሉ ስለሚወስዷቸው ነው። አሜሪካን ሀገር አንድ ባህል አለ። ጥቁሮች church ከሄዳችሁ እንደ ቅድሞቹ ወጣቶች ዘማሪዎች በደንብ መዝሙር ይሞቃል። በጣም ልክ ሲሞቅ ፓስተሩ ይነሳና አቁሙ ይላል። ሰው በጣም መጨፈር ሲጀምር አቁሙ ይላል። ምዕመን ሲጠይቅ ና ስጥ ብር ይባላል። ቅርጫት አለ፣ ሮጦ ሰው ሁሉ ብር ይሰጣል። ከዛ ደግሞ ይዘመራል። ሞቅ እንዳለው ደግሞ አቁሙ ይላል። አቁሙ ይልና ደግሞ መጥቶ ሮጦ እንደገና ቅርጫት ውስጥ ብር ይሞላሉ። ከዛ ይቀጥላል። አሁን ኢትዮጵያ ውስጥም እንደዛ ነው። መባ የሚሰበሰብበት biblical ስርዓት አለ። ቅርጫት አስቀምጦ ሰው የሮጠ ማፍሰስ ከጀመረ ኮፒ ተደርጋለች ማለት ነው። እንዴት እንደሚገባ የክፉ ሐሳብ እንዴት እየገባ እንደሚያስት እንድታዩት ነው። እንግዲህ ስለ ግለሰቦች መናገር አልፈልግም እንጂ እንደዚህ አይነት የሚያስተምሩ ሰዎች church የላቸውም፣ ሆቴል ተከራይተው የሚያስተምሩት ግን በ12 ሚሊዮን ብር ለገጣፎ ላይ ቤት አላቸው። ትላልቅ ቤት አላቸው፣ ትላልቅ መኪና አላቸው፣ ትላልቅ ነገር አላቸው። ግን church የለም፣ ክራይ ነው፣ ሆቴል ነው የሚከራዩት። የኛ ዓላማ በየቦታው church መትከል፣ የእግዚአብሔርን ሐሳብ ማስፋት ወይስ ለእኛ መኪናና ቤት ነው ያላችሁ እንደሆነ እኛ ጋር ካለው ሌብነት በላይ church ውስጥ ያለው ሌብነት የክርስቶስን ወንጌል እያቀጨጨው ነው። ይሄን እግዚአብሔር ያንሳልን። ይሄን ለማንሳት ደግሞ ይሄ ቤተክርስቲያን ትልቅ ኃላፊነት አለው። የቆረቆሳችሁ ቢመስላችሁ፣ ገረድ የሆናችሁ ቢመስላችሁ፣ እውነትና የእውነት መንፈስ እናንተ ጋር ነው ያለው። ይሄ መንፈስ ደግሞ አርነት ያወጣናል። የሚንቁ አሉ ወይ? ይኖራሉ። ያሸንፋሉ ወይ? ይሸነፋሉ። እንዴት ይሸነፋሉ ያላችሁኝ እንደሆነ አንድ አጭር ሰው አህያ ነበር። በየሄደበት አህያውን የጎተተ ሲሄድ አህያው ከፍ፣ እሱ ሰውየው አጠር ይላል እና ይቀናል። አህያ ባለ ግርማ ሞገስ ሆና እኔ አጠርኩ ብሎ ይቀናና አንድ ቀን በአህያዋ ቁመት ልክ ጉድጓድ ይቆፍራል፣ ሊቀብራት ከነነፍሷ። ከቆፈረ በኋላ አህያዋን ሲያስገባት እሱ ከፍ ብሎ አህያዋ ደግሞ ዝቅ ብላ ታየችው። ደስ አለው።
እዛው መቆየት አለባት ብሎ አንድ አካፋ አፈር አንስቶ አህያዋ ላይ ሲያለብስ አህያዋ ታራግፍና ትቆምበታለች። አሁንም ሲያለብስ ታራግፍና ትቆማለች። አሁንም ሲያለብስ ታራግፍና ትቆማለች። መጨረሻ የተቆፈረ አፈር ሲመለስ ያው ከፍ ይል የለ፣ አህያዋ ከነበረችበት ከፍ ብላ እሱ ይባስኑ እጥር አለ። የሚንቁ ካሉ የባሰ ዝቅ ይላሉ፣ እናንተ ደግሞ ከፍ ትላላችሁ። እግዚአብሔር ይሄን ያደርጋል፣ ደግሞም ይችላል። እርሱ ሕያው ነውና የምንመሰክረው ሕያው የሆነውን ደግሞ የተነሳውን ነው። እኛ ግን በቴሌቪዥን ቢሆን በ church ቢሆን አንድ ለአንድ ቢሆን የተሰቀለውን ክርስቶስ እንሰብካለን። እግዚአብሔር ይባርካችሁ።